ጀማሪ follow አርጓት። እንደውም አንቺ ከተዋህዶ ውስጥ በመሄድሽ እኔ ደስተኛ ነኝ። ምክንያቱም እንደዚህ አይነት ደንቆሮ ተዋህዶ ውስጥ መቀመጥ አይገባም። አንቺ ጋር ቢበጠስ እኔ ጋር አለ። መስቀል አዳኛችን ነው። መስቀል ቤዛችን ነው። ባሌን ጎዳው ብላ እሷን በእንጨት ወጋቻለሁ። ተዋህዶን ጎዳው ብለሽ ጭንቅላትሽን አታደነቁሪ። ተዋህዶ ሺ ያለ ሚሊየን ተዋህዶ አለ። እናቴ።
ሰላም። በመጀመሪያ ደረጃ ይቺ ልጅ ኦርቶዶክስ እምነት ተከታይ አለች። ሲቀጥል መስቀልና አንገት ላይ ስለበጠሽ ብዙ አልደበረኝም። ምክንያቱም ውድ ነገር ያለ ቦታው ርካሽ ነው ይባላል። ይህ መስቀል ማለት መድኃኒታችን ኢየሱስ ክርስቶስ ስጋውን የቆረሰ ደሙን ያፈሰሰበት ነው። ለእኛ ለኦርቶዶክሳውያን ብቻ የታደለ። ስለዚህ መስቀል አንገት ላይ ለማሰር ግዴታ መታደል አለብሽ።
ይኸውልሽ ማማዬ፣ አንድ ነገር ተሳስተሻል። ተዋህዶ መሆን በጣም መታደል ነው። ማርያምን አንቺ ማህተብሽን ያለ እምነት ነው ያሰርሽው። ያለ እምነት የታሰረ ማህተብ ቢበጠስ ምኑ ይደንቃል? ምንም አይደንቅም። ስለ እምነትሽ በደንብ እወቂ፣ ያኔ በደንብ ይጸጽትሻል።
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ለዚህ ወገናችን share አድርጋችሁ አድርሱልኝ ማለት ነው። የምትለውን ስሙት።
ተከታይ ነኝ። ነገር ግን ነገ ሙስሊም እሆናለሁ። ምክንያቱም እኔ አይደለም ኦርቶዶክስ እምነቱ ሙስሊምንም ተሳድቤ አላውቅም። በሃይማኖት እኔ ማንም ይመሰክርልኛል። ነገር ግን እናንተ ሃይማኖት ክርስትናን ተሳድባለች ብላችሁ በውስጥ መስመር ትላልቅ አባቶች ጋር የሌላ ሰው record አምጥታችሁ ፎቶ የለጥፋችሁ ሁሉ ሰው እኔን ለማጥፋት ሁሉ ሰው ብዙ ነገር እየሰራ ነው። እኔ ደግሞ ከእናንተ ጋር ኦርቶዶክስ አልባልም። ማርያምን በቲክቶክ መንደር ላይ ሆነ በውስጥ መስመር ከቤተሰብ ጋር ቪዲዮ ያደርሳችኋል። እኔ ደግሞ የሙስልምና እምነት ተከታይ ነው።
እሺ ወገኔ፣ እምነት በንዴት አይቀየርም። የሰው ልጅ ሁለት ነገሮች ላይ አትወስኑ ይባላል። አንደኛ ላይ ስትናደዱ ለውሳኔ አትቸኩሉ፣ ስትደሰቱም ቃል ለመግባት አትቸኩሉ ይባላል። አንቺ አሁን የራስሽ ወገኖች ስላናደዱሽ እኔ ሙስሊም ሆናለሁ አልሽ። እስልምና መደበቂያ አይደለም። እስልምና አምነሽበት እምነትሽን ከምትኖሪበት እምነት አነጻጽረሽ የትኛው ትክክለኛ እምነት ነው ብለሽ ነው እስልምናን የምትይዢው እንጂ እምነት የንዴት መደበቂያ አይደለም። ዲነል ኢስላም ማለት ነው። ሳይገባችሁ ትመጡና ሳይገባችሁም ትወጣላችሁ። በኋላ ላይ ደግሞ እኔ እኮ ሙስሊም ነበርኩኝ ትላላችሁ ማለት ነው። ስለዛ ወገኔ ባለሽበት እምነት ጸንተሽ አንቺ የምትኖሪው ለራስሽ እንጂ ለሌላ ሰው አይደለም። ማንም ሰው ያናድድሽ ያስከፋሽ፣ አንቺ ላስከፋሽ ወገን ከስሜት በታች ሆነሽ ማስረዳት ነው። እኔ አይደለሁም። በቃ ማንም ሰው እዚች ምድር ላይ እስካለን ድረስ social media ላይ ደግሞ እስከወጣንም ድረስ ብዙ አይነት ዛቻ፣ ብዙ አይነት ትችት ሊያጋጥምሽ ይችላል። ያንን ደግሞ መታገስ አለብሽ። ለጠየቀሽም አካል ደግሞ አይ እኔ አይደለሁም ብለሽ አብራርተሽ መናገር ነው እንጂ ያለብሽ ያ ሰው ተናገረኝ ብለሽ በንዴት እምነትን ቀይራለሁ ብሎ እምነት ልብስ አይደለም። ደስ ሲልሽ የምትለብሺ ደስ ሲልሽ የምታወልቂ ማለት ነው። ስለዛ ወገኔ ከስሜት በታች ሆነሽ ነገሮቹን ለማራመድ መሞከር አለብሽ ማለት ነው። እኔ የምለው ወገኖቼ አሁን ይሄ ጽሁፍ ምን አመጣው እዛ ጋ ማለት ነው። ብዙ ጊዜ ያለውን በየቦታው በቃ ያኔ ካፊሮች በየ comment ኡ አላህን መሳደብ ነው፣ ረሱልን መሳደብ ነው። ምንም እኮ ክብራቸው የሚጎል ነገር የለም ማለት ነው። ብንከባበር መልካም ነው ብዬ አስባለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁት ወንድሞች ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ዛሬ የሆነች ልጅ መስቀሏን ስትበጥስ duet አድርጌ ነበረ። እኔ ምንም አልተናገርኩም። እሷም ያው ሙያ በልብ ነው ብላ ዝም ብላ ነው የቆረጠችው። ወደ እስልምና ነው የመጣችው፣ ወደ ሌላ እምነት ነው የሄደችው። አልተናገረችም። ነገር ግን ልጅቱ እንቅስቃሴ ጀምራለች፣ ጉዞ ጀምራለች። ወዴትም ሆነ ወዴትም እየተጓዘች ነው። ግን የገረመኝ ነገር ማንኛውም ሰው እንደሚያየው social media እንደመሆኑ መጠን ሁላችንም አየን። ለምን አያችሁ ነው?
እንደው ስሬ መጥታችሁ ስትርመጠመጡ እናንተን block ሳደርግ ነው የዋልኩት። ለምንድን ነው የምትሳደቡት? እንደው ሮጣችሁ እኛ ላይ ፊት ካላላችሁ አይሆንላችሁ። ምን ሆናችሁ ነው? እኛ እንድትበጥስ አልተባበርናት፣ በጥሽ አላልናት፣ አላስበጠስናት። ለምን አያችሁ? ሌላው ነገር ደግሞ ምን እንዳሳቀኝ ታውቃላችሁ? ኦርቶዶክስ አይደለችም ይላሉ። አንድ ሰው መስቀል የበጠሰ ጊዜ ኦርቶዶክስ አይደለችም ይላሉ። አንዳንዶቹ ደግሞ አልገባትም እና ነው ሚስጥሩ ይላሉ። አንዳንዶቹ ደግሞ ከመጀመሪያውም አልታሰረም ይላሉ። ሳታሰር ታዲያ እንዴት ነው የሚበጠሰው? ለማንኛውም እኛ ላይ ፊት አትበሉ፣ ደግሞም አትናደዱ። እናንተም ምንድነው ሚስጥሩ ምንድነው ለምንድነው የሄደችው ብላችሁ እንትን በሉ እንጂ ኦርቶዶክስ አይደለችም፣ አልገባትም፣ አልታሰረም ያ ሳይሆን ቆም ብሎ ማሰብ መመራመር ጥሩ ነው። ማንኛውንም ሃይማኖት ተመራመሩ፣ ጥያቄያችሁን ጠይቁ። እምነትን ማወቅ ጥሩ ነው እና ባካችሁ ስር የመታችሁ አትሳደቡ።
እንግዲህ እዩ ምንን ስራ እንደሚሰራ ማለት ነው። ሰው መጀመሪያ ሰው ይበልጣል ከብር ማለት ነው። በእርግጥ በአሁኑ ዘመን አብዛኛው ሰው ብርን ነው የሚያስቀድመው፣ ስለ ሰው ደንታ አይሰጠው። ግን እኔ በጣም የሚያሳዝነኝና የሚያሳፍረኝ ነገር ማለት ነው እንዴት ሰው ለወገኑ ለራሱ ዜጋ ይህን ያክል I mean ይጨክናል? እንዴት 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 ለወገኑ ለዜጋው ማለት ነው። በቃ ይሄው እንደዚህ ነው የምታደርጓቸው። ዱባይ ላይ ስራ የለም። እናንተ ስራ ካላችሁ ቪዛ ያላቸው ልጆች አሉ፣ እንስጣቸው፣ አስገቧቸው ስራ። ይህንን ጠንቅቃችሁ ታውቃላችሁ። ከኛ የበለጠ እናንተ ታውቃላችሁ። በስራው ብዙ አመት ኖራችሁበታል። አታምጡ እባካችሁ፣ ከቤሩት አታምጡ። ከኢትዮጵያ የሚመጡትን አይሰሙም፣ ይዩት ይቅመሱት ትላላችሁ። ከቤሩት የሚመጡትስ እሺ ምን ልትሉ ነው? ይኸው ራቡ፣ ስቃዩ፣ ጥማቱ፣ መደብደቡ፣ ስንቱ ነገር ስንቱ ነገር።
ይገርማል። ሁሌ የምንለው ነገር ነው። እኛ ሙስሊሞች ኢስላምን መሳደብ ፀሐይ ላይ ምራቅ እንደመትፋት ነው። ቱ ስትል መልሶ ላይ ላይ ነው የሚወድቀው የምንለው በምክንያት ነው። ትላንትና አላህን ሲሳደብ ሙሉ ቤተሰቦቻችንን ፍዳ የምናደርግላቸውን የምንወዳቸውን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የማይገባቸውን ቃል ሲናገር ሲሳደብ comment ስር ገብታችሁ በርታ፣ ጠንክር፣ ጎበዝ፣ ኃይለኛ ስትሉት ነበር። አያችሁ አይደለ? ዛሬ ዞሮ ላያችሁ ላይ ወደቀ። እሺ ወታችሁ መልስ ስጡት እና ትክክል ወይ ደግሞ እንደለመዳችሁት group ሰሩና ዘጉበት account። ይሄ ነው እናንተ መልስ መስጠት አታውቁም። Comment ስር ገብተው በርታ ጠንክር ከማለት ውጪ ወይ ደግሞ account ካልመዘጋት
ሰለፊት ይዘህ እንግዲህ እንደዚህ አይነት ቆንጆ ወንድ ስታይ ሚስት
የኛ ቆንጆ ማኛ መናኛ አንደኛ ነህ እኮ፣ ቃላት ያጥረኛል። እንዴት ልግለጽህ? የሰው ሚስቶች እኮ ናቸው የሚደውሉልህ። ምክንያቱም በጣም ቆንጆ ስለሆንክ ማኛ ስለሆንክ። ምን ይመስላል በእናታችሁ ይሄ ጎተራ? ሆድክን አጥፋ መጀመሪያ። ማን ነው አንተን ወዶ ባሏን አንተ ላይ የምትደውል ሴት አለች? አሁን ማፈሪያ ፊት። ኧረ አፈር በል። Shame ነው ወንድ ልጅ እንደዚህ ሰው አደንቅህ እንጂ እንዴት ራስህን ታደንቃለህ?
ምናምን እስልምና እንደ አዲስ ሊያስተምረኝ ይፈልጋል እኮ፣ ወይ ጉድ!
እሺ brother፣ መጀመሪያ ለቪዲዮ ይቅርታ። ቆይ ግን እኔ የምልህ ነገር የመከረህን ሰው ምክር እየሰጠህን ሰው እዚህ መጥተህ መሳደብ አይከብድም ትንሽ? ታዲያ አንተ እውቀት ይሄ ነው እንዴ? ታዲያ የአንተ confidence ይሄ ነው? እሱ እኮ የነገረህ ስለ ሃይማኖትህ ነው፣ ስለ እስልምናህ ነው። በመጀመሪያ ደግሞ ለራስህ ምክር ያስፈልግሃል። ሰውን አክብር፣ ለሰው ክብር ሊኖርህ ይችላል። እሺ እና ደግሞ ቆይ ታዲያ በረሃው በአንተ ጭፈራ ይሆናል እንዴ? በአንተ ጉልበት ይሆናል በረሃውን? ሁላችንም በበረሃ ነው የምንሰራው። ደግሞ በሰሞኑ አንዴ ቲክቶክ ላይ መጥተህ አንዴ ውበት አለኝ አንዴ confidence ምናምን። ስማ brother፣ የወንድ ልጅ ውበቱ ኪሱ ነው። ቲክቶክ ስትጠቀም ደግሞ ዝም ብለህ በራስህ mood ፈታ በል። ራስህን ከጣራ በላይ አታደርግ። Style ቀይር ወንድሜ። እሺ እንደዚህ አትሁን። ትልቅ ሰው ነህ።
አሁን ቲክቶክ ላይ የማያቸው ቆንጆ ሴቶች አሉ። ቆንጆ ሴቶች ለማየት ያብቃችሁ። እነዚህ ሴቶች አያገቡ። ለምን? የተሻለ ይመጣል እያሉ like እና follow ብቻ እየቆጠሩ የተሻለ ይመጣል እያሉ ለማየት ያብቃችሁ ሳያገቡ እንደሚኖሩ ነገር
ዝንጅብል የመሰለ ፊት ይዘህ እንግዲህ እንደዚህ አይነት ቆንጆ ወንድ ስታይ ሚስት
የገጠር አራዳ ለከተማ ዕዳ አለ ያገሬ ሰው። በእርግጥ እኔ ወንድም በጣም ቆንጆ ነህ፣ ጎፈሬ ያምራል፣ ጥርስ ያምራል፣ አቋመ ያምራል። ምን ጥቅም አለው ግን ንግግርህ በጣም ነው የሚዘጋው። እንጨት እንጨት ድንጋይ ድንጋይ ነው የሚለው። በጣም ነው የሚያስጠላው ንግግርህ ማለት ነው። እና በዚህ አጋጣሚ የምልህ ነገር ማለት ነው በመልክህ አትመጻደቅ፣ በአቋም አትመጻደቅ። ብዙ ሰዎች ዓለማችን ላይ የምናየው አካለ ጎደሎ ሰዎች የምናያቸው ሰዎች ማለት ነው ከ195% ከጊዜ በኋላ ነው አካለ ጎደሎ የሆኑት ማለት ነው። ጥቂት ሰዎች ናቸው አካለ ጎደሎ ሆነው የሚፈጠሩት እና አብዛኛው ሰዎች ከጊዜ በኋላ አይናቸውን የሚያጡት፣ እግራቸውን የሚያጡት፣ እጃቸውን የሚያጡት፣ ብዙ አካላቶቹ የሚጎሉ፣ ስንቱ ፊቱ የሚጠፋል፣ አካሉ ሙሉ ተበላሽቶ ተበርዞ የሚኖር ሰዎች አሉ። እና አትመጻደቅ። ነገ አላህ ሱብሓነሁ ወተዓላ የሚያመጣብህን ነገር አታውቅም። አትመጻደቅ። ወደ ራስህ ተመለስ። እሺ፣ ጥሩ አይደለም። ኩራት ላይ መሰማት የለበትም በልብህ ላይ ማለት ነው። አትኩራራ። Okay። በዚህ አጋጣሚ ደግሞ የሰው ሚስት እቀማለሁ ምናምን ላልኮ ማለት ነው። አንዳንድ ሰዎች ግልፍተኛ ናቸው። አንዳንድ መጥፎ ሰዎች አሉ። በቦክስ ግጥም አድርጎ ይህን ጥርስን እርግፍ ያደርጋሉ አንዳንድ ሰዎች ማለት ነው። ጥሩ አይደለም። እንደዚህ ማለት የለብህም። ጠዋት ስትነሳ ፈጣሪ ሆይ በሰላም አውለኝ ብለህ ከሴት ነገረኛ ከወንድ ቦክሰኛ ጠብቀኝ ብለህ ነው መዋል ያለብህ። እና ይመችህ። ወደ ራስህ ተመለስ። እሺ bro።